ነቢየ እግዚአብሔር ቅዱስ ዳዊት ካህናቱን ባወደሰበት በመረቀበት ቃል ነው። አበው ካህናትን እና ቅድስት ክህነታቸውን እያከበርን በነቢዩም ቃል እኛም እየመረቅናቸው የምንሆነው። አቤቱ ወደ ዕረፍትህ ተነስ፣ አንተና የመቅደስህ ታቦት፣ ካህናቶችህ ጽድቅን ይልበሱ፣ ቅዱሳንህም ደስ ይበላቸው። መዝሙር 132 ከቁጥር 8 እስከ 9 እንዲል እኛም እንላለን አሜን። ጽድቅን ይልበሱ፣ ረጅም የአገልግሎት ዕድሜ ከጤና ጋር ይስጥልን እያልኩ ስለ ካህኔ መጻፍ እጀምራለሁ። የእኔ ካህን ይህ ነው። ከላይ በስዕሉ ላይ ያያችሁት አራሽ፣ ቀዳሽ፣ ተኳሽ ለፍጥረት ዓለሙ ሰዎች በሥጋ እንዳይራቡ አርሶ የሚያበላ ጠንካራ ትርፍ አምራች ገበሬ ነው። ለነፍሳችን ምግብ፣ ለሰማያዊ ቤታችን የሚሆነን ምግብ ነፍሰ ቃል እግዚአብሔርን በልባችን የሚዘራም የነፍሳችን ስንቅ አምራች ነው። ሀገር ድንበር እንዳይደፈር ሃይማኖት እንዳይረክስ ደግሞ በጦርነቱ ጊዜ ተኳሽ፣ ቀንዳሽ ብሎም ሕይወቱን ለሀገሩ አሳልፎ ሰጥቶ ቤዛ ሆኖ የሚያልፍ ነው። የኔ ካህን እንዲህ ነው። ሌጦ ቆዳ ፍቆ፣ ብራናን ዳምጦ፣ ቀለም በጥብጦ፣ ብዕሩን ስሎ፣ አእምሮውን ተጠቅሞ በመንፈስ ቅዱስ ተመልቶ ቅዱሳት መጻሕፍትን ጽፎ ደጉሶ አብያተ ክርስቲያናትን አንጾ አሳንጾ የቀን የዘመን መቁጠሪያ ካላንደሩን አዘጋጅቶ የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ከምስረታዋ ጀምሮ ያለ እረፍት ያለ ድካም በታላቅ ትጋት አገልግሎት እስከ ዛሬዋ ዕለት ድረስም ከወራሪ ጠላት ከመናፍቃን ሰራዊትም ጠብቆ ያቆየልኝ ካህኔ ይህ ነው። ካህኔ የጥንቱ የጠዋቱ ሲያወራ አነጋገሩ ጎልዳፋ፣ ሲታይ ልብሱ አዳፋ፣ ከወደ ዕድሜው ግን የገፋ ዘለግ ያለ ረጅም ዓመታትን በጤና የሚኖር ዕድሜ ጠግቦ የሚያርፍ እሱ ነው ካህኔ። ልብሱ ጠረኑ ዕጣን ዕጣን የሚሸት፣ መዓዛው ከሩቅ የሚያውድ፣ ቃል ካንደበቱ ሲያወጣ የሚፈውስ፣ ምክሩ የሚያሳርፍ፣ ቁጣው የሚገስጽ፣ ተግሳጹ የሚያንጽ፣ በእኔና በእናንተ በማናችንም ላይ ቢዝነስ የማይሰራ፣ ረግጦ ያልገዛን፣ ያላዋረደን፣ አውቅሃለሁ ብሎም ያላታለለን፣ ወደ ሕይወት መንገድ፣ ወደ ጽድቅ፣ ወደ እግዚአብሔር መንግሥት ብቻ የመራኝ እሱ ነው የነፍሴ ንጉሥ ካህኔ፣ የነፍሴ አገልጋይ። ከሕፃንነት ወራቱ ጀምሮ እውቀትን ሽቶ ፈልጎ ከእናት ከአባቱ ከቤተሰብ ጉያ ወጥቶ ከዘመድ አዝማድ ከቀየው ከሰፈሩ ከደብር ከአድባሩ ከመንደሩም ርቆ ከተራበ ውሻ ጋር ታግሎ በረሃ ለበረሃ ተንከራቶ ጥፍሮቹ በእንቅፋት ሰውነቱ በሾህ በጋሬጣ ተቀዳዶ ተበሳስቶ ከትግራይ ከጎጃም፣ ከጎጃም ከጎንደር፣ ከጎንደር ወሎ፣ ከወሎ ሸዋ፣ ከቆላ ደጋ ወይና ደጋ በረሃ ወርዶ ወለጋ፣ አርሲ፣ ጅማ፣ ጋምቤላ፣ አፋር፣ ኦጋዴን፣ ጎዴ ድረስ በባዶ እግሩ በባዶ ሆዱም ተንከራቶ ቅድስት ኦርቶዶክሳዊት ተዋሕዶ ሃይማኖቴን የእውቀት የእውነት የጽድቅ ሸማዋ እንዲበራ እንዲቀጥል ያቆየልኝ እሱ ነው ካህኔ። አመሰግነዋለሁ። ረጅም ዕድሜ ይስጥልኝ። በየሊቃውንቱ ደጃፍ ተንከራቶ እውቀት ምድራዊ እውቀት ሰማያዊን ሸምቶ የቅድስት ኦርቶዶክሳዊት ተዋሕዶ ሃይማኖቴ ቀኖናና ዶግማዋ ሳይሸራረፍ ለትውልድ እንዲተላለፍ ያደረገልኝ ታማኝ አገልጋይ ካህኔ ነው። ከዋዜማ ቁመት የጀመረ ሰዓታት ማህሌቱን የሚያሳምር፣ ጸሎተ ኪዳኑን የሚፈውስ፣ ቀድሶ የሚያቆርበኝ፣ ወንጌል የሚያስተምረኝ፣ የሚባርከኝ፣ የሚቀድሰኝ፣ እያወቅኩ በድፍረት ሳላውቅ በስህተት የሠራሁትን ኃጢአት እግዚአብሔር ይፍታህ ብሎ ከኃጢአት ማሰሪያ በተሰጠው ስልጣን የሚፈታኝ እሱ ነው ካህኔ። ያልተነካካ ድንግል፣ ያላፈረሰ፣ ያልረከሰ፣ ያልተልከሰከሰ፣ በየመጠጥ ቤቱ በየቡና ቤቱ ራሱን ያልሰየመ ታማኝ የሚስቱ ባለቅዱስ አገልጋይ እሱ ነው ካህኔ። ጸልዩልኝ አባ። ቢታመም ቢርበው ቢጠማ ቢታረዝ ቢያጣ ቢነጣ ቢገረጣ ቅር የማይለው፣ ደሞዝ ባይከፈለው ቢከፈለው የማይከፋው ለምኖ አዳሪው የ40 ቀኔ ያጠመቀኝ በ80 ቀኔ ያጠመቀሽ የሥላሴ ልጅነትን የሰጠን ሥጋ ወልደ አምላክን ያቆረበኝ ደግሞም በእጆቹ የባረከኝ የቀደሰኝ ለእኔ አማላጄ ከፈጣሪዬ መገናኛዬ ድልድዬ እሱ ነው። ሳወድሰው የምውለው የምታዩት ካህኔ ይህ ነው። ለተዋህዶ ሃይማኖቴ መቀጠል ከዚህም ለመድረሷ በብርቱ የታገለ በነፍሱ ተወራርዶ ጸባ አጋንንትን ታግሶ ግርማ ሌሊቱ ሳያስፈራው ራብና ጥምም ሳይበግረው ዝቅ ብሎ ባት ከፍ ብሎ አንገት በሚቆርጡ የአላውያን የአሕዛብ ሰይፍ ሳያስቆመው ሳይሰቀጥጠው ሳይሰቀው ዘመን የዘመን እኩሌታውን በሙሉ በትምህርት አሳልፎ ቅድስት ቤተ ክርስቲያኔን ያቆየልኝ ታማኝና ለዘመናት ከፍዬ የማልጨርሰው ውለታ ያለብኝ ለእኔ ፕሮፌሰሬ፣ ዶክተሬ፣ ደብተራዬ፣ ሳይንቲስቴ፣ አባቴ ካህኔ ይህ ነው። የእኔ ካህን ነጋዴ አይደለም። ቃሉን አይሸቅጥም፣ እግር አያረዝምም፣ የባንክ ዕዳ አይሰርዝም፣ የፈውስ አገልግሎት ብሎ ድራማ አይሰራም። ስልክ ቁጥርና የፌስቡክ account profile በቃሉ አጥንቶ ሸምድዶ በመናገር ተአምር ሰራሁ አይልም። ውሃ ወደ ወተት፣ ውሃ ወደ ቀይ ደም ለወጥኩ ብሎ አያጭበረብረኝም። ካህኔ የነፍሴ አገልጋይ አባቴ በምድር ያለ ሰማያውያን መላእክትን የሚፈስ የጸጋውን የተሞላ አስደናቂ ፍጥረት ነው። ስታቅፉት ትከሻውን፣ ስትስሙት ጠረኑ ዕጣን መዓዛው የሚያውድ ነው። የኔ አባት የኔ ካህን። ጸበል ሲያዩት ውሃ እንዲመስል የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን አባቶቼም ሲያዩዋቸው ሰው ይመስላሉ። ጸበል ውሃ ቢመስልም የእግዚአብሔር መንፈስን የተሞላ ነውና ሲፈውሰን፣ ሲያነጻን፣ ሲያድነን ይኖራል። ካህኔም ልክ እንደዚያው ነው። ምድራዊ መልአክ እኮ ነው ካህኔ። የሥላሴ ልጅነትን እንዳገኝ ያጠምቀኛል። ስታመም ያጠምቀኛል፣ ያስተምረኛል፣ በሐዘኔ ያጽናናኛል፣ ስጣላ ስቀያየም ያስታርቀኛል፣ ሲጨንቀኝ ያረጋጋኛል። ተስፋ እኮ ነው ካህን። በደስታዬ ዕለት በሰርጌ ዕለት ይባርከኛል። ስታመም ጸልዮ ስሞት እያለቀሰ ፈቶ ይቀብረኛል። ይሄ ነው የኔ ካህን። ካህኔ ልክ እንደኛ ሰው ቢመስልም በምድር ላይ ያለ ሰማያዊ መልአክ ነው። ከፍጥረት ዓለሙ ሁሉ የመንግሥተ ሰማያት መክፈቻ ቁልፍ የተሰጠው ብቸኛው ፍጥረት ካህኔ ይህ ነው። ማንንም የማሰርና የመፍታት ሙሉ ሰማያዊ ስልጣን የተሰጠው ለእኔ ለካህኔ ለተዋህዶ ወታደር ለእርሱ ብቻ ነው። በዕለቱ የማይደክም ለዘመናት በቤተ መቅደሱ ተኝቶ ያለ እረፍት ዕለት ዕለት ሲዘምር ሲያዜም ጽናጽሉን እየጸነጸለ በመቋሚያው እያሸበሸበ ከበሮ እየመታ እየቀደሰ እያወደሰ ወንጌልን ፈትፍቶ እያጎረሰኝ ያኖረኝ ካህኔ ይህ ነው። እናም ዛሬ እናንተ፣ አንቺ፣ አንተ ሁላችሁ ካህኔን አክብሩልኝ። የራቃችሁ በስልክ ደውላችሁ ተባረኩ። በቅርብ ያላችሁ በአካል ቀርባችሁ ጉልበት ስማችሁ ተባረኩ። ለበዓሉ ለመጪውም አዲስ ዓመት ዘመን መለወጫ ለቅዱስ ዮሐንስ እንኳን አደረሶት በሉ።
መልካም አዲስ ዓመት ለሁላችን።